አርበኛ ዘመነ ካሴ የመጨረሻ እቅዳችንን አቅደን የመጨረሻ ዘመቻችንን አውጀናል ሲል ጥሪ አቀረበ። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ ዛሬ የተጀመረውን ዘመቻና ውጊያ በተመለከተ መግለጫ ሰጥቷል። አርበኛው በመግለጫው ብልጽግና የመጨረሻ ያለውን ዘመቻ ጀምሯል፣ እኛም የመጨረሻ ዘመቻችንን አውጀናል ብሏል። አገዛዙ የአማራን ትግልና ሕዝብ ለማጥፋት ክተት አውጆ እየተንቀሳቀሰ ነው ያለው አርበኛው እኛም የመጨረሻ ያልነውን እቅድ አቅደን እየተንቀሳቀስን ነው ሲል ገልጿል። ከውጊያ በተጨማሪ እጃችን ላይ ያለው ሚሳኤል መንገድ መዝጋት ነው። ስለዚህ መንገድ ዝጉ ሲልም ጥሪ አስተላልፏል። ይህ እቅድና ዘመቻ ደግሞ ከሌሎች አካባቢ ፋኖች ጋር ተስማምተን በመላው አማራ የምንተገብረው ነው ሲልም አብራርተዋል። እንደ ህዝብ ሊያጠፉን ስለመጡ እንደ ህዝብ ተባብረን ልናጠፋቸው ይገባል ያለው ዘመነ እገታና ዘረፋን ሲያደርጉ ዝም ብለን አናይም ብሏል። የሚሊሻ፣ የአድማ ብተና፣ የመከላከያና የደህንነትን ጨምሮ በአገዛዙ ስር ያለው ሁሉ ወደ ፋኖ በመቀላቀል ራሱን ያድን ሲልም ጥሪ አቅርበዋል። ብልጽግና ወሬ ላይ ሲያተኩር እኛ ደግሞ ጠላትን እየደመሰስን ነው ሲል ዋርካው ምሬ ወዳጆ ገለጸ። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ዛሬ መስከረም 23 ቀን 2017 ዓ.ም የተጀመረውን የፋኖ ኃይሎች የጋራ ዘመቻ በሚመለከት ማብራሪያ ሰጥቷል። የአማራ ፋኖ በወሎ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ በምንቀሳቀስባቸው ቀጠናዎች የትራንስፖርት እንቅስቃሴ ያስቆምን ሲሆን እኛ በምንንቀሳቀስባቸው ሰሜን ወሎ ሙሉ በሙሉና ደቡብ ወሎ ቀጠና በከፊል የተዘጋ ሲሆን የኛ ክፍለ ጦሮችም በዋግምራና በላስታ የላስታ አሳምነው ኮር፣ በሰሜን ወሎ ራያና ሌሎች ቀጠናዎች 6 ክፍለ ጦሮች፣ በደቡብ ወሎ ደግሞ የአማራ ሳይንት በመቅደላ ክፍለ ጦርና ንጉስ ሚካኤል ክፍለ ጦሮችና ሌሎች አደረጃጀቶችን በጋራ ቅንጅት የጠላትን ኃይል ድባቅ እየመታ ነው ሲል ገልጿል። በዚህ ድባቅ የተመታው የጠላት ኃይል ጦር ከፈታው ወሬ የፈታው የሚል ስትራቴጂ እየተከተለ ቢሆንም ያቀደው ሳይሳካለት ቀርቶ የራሱን የብልጽግና ኃይሎች ወደ ማሰር መግባቱን ተመልክተናል ያለው ዋርካው ምሬ በዚያ አጃምሎም ወጣቶችን፣ ሐኪሞችን፣ መምህራንንና የሃይማኖት አባቶችን ወደ ማሰር መግባቱንም አይተናል ሲል አስታውቋል። ለኢትዮ 251 ሚዲያ በሰጠው ቃል በተለይ በከተማ ውስጥ ሆናችሁ እየታሰራችሁ ያላችሁ አካላት መዳኛችን ፋኖነት መሆኑን አውቃችሁ በሙሉ አቅማችሁ ወደ ፋኖ ትግል እንድትገቡ ሲልም ጥሪ አቅርበዋል። በመጨረሻም እያደረግን ያለነው ከፍተኛ ትንቅንቅ ነው። የአማራ ሕዝብ በዚህ ታሪካዊ ተጋድሎ እንዲሳተፍ ማስታወስ እፈልጋለሁ ብሏል። የፋኖን ትዕዛዝ ተከትሎ በአማራ ክልል በርካታ አካባቢዎች መንገዶች ለተሽከርካሪ ዝግ ተደረጉ። የፋኖ ኃይሎች ለዛሬ መስከረም 23 2017 ታላቅ ቀጠሮ ይዘው ነበር። በዚህም ቀጠሮም የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ የተናበበና የተቀናጀ ውጊያ ለማካሄድ ሁሉም የአማራ ምድር ከትራንስፖርት እንቅስቃሴ ነፃ እንዲሆን አዘዋል። በመሆኑም ዛሬ መስከረም 23 በጎጃም፣ በጎንደር፣ በሸዋና በወሎ አብዛኛው መንገዶች ተዘግተዋል። ከባድ ውጊያዎችም ተጀምረዋል። ብልጽግና በእኔ ቁጥጥር ስር ናት የሚላት የደቡብ ወሎ ደሴ የአገዛዙን የልብ ምት ከፍ ባደረገ ሁኔታ ጎዳናዎቿን ዝግ አድርጋ ውላለች። የደሴ ጎዳናዎች የፋኖ ትዕዛዝ ተከብሮባቸው የዋሉ ሲሆን በከተማዋ ከብልጽግና የጸጥታና የደህንነት ኃይሎች ተሽከርካሪ ውጪ ምንም አይነት መኪና አልታየም። የሰሜን ወሎ ወልዲያ ደግሞ ሌላኛዋ የፋኖን ትዕዛዝ ተቀብላ መንገዶቿን የዘጋች ከተማ ሆናለች። በወልዲያ ዛሬ ከማለዳ ጀምሮ መንገዶች ተዘግተው ውለዋል። ነገር ግን የአገዛዙ አድማ ብተና፣ ሚሊሻና ፖሊስ በከተማዋ የሚገኙ የባጃጅና ሌሎች ተሽከርካሪዎችን ታርጋ በየሰፈሩ በመዞር እየፈቱ መሆኑን ለማወቅ ችለናል። የፋኖ አደረጃጀቶች በጋራ ያቀረቡት የትግል ጥሪ በመላው አማራ ክልል ተፈጻሚ እየተደረገ ነው። መንገድ እንዲዘጋ የተላለፈው ውሳኔም እየተተገበረ ነው ሲል መልእክቱን ያሰፈረው ደግሞ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ነው። መንገድን አስመልክቶ የተላለፈው መመሪያ ከተሞችንም የሚመለከት ስለመሆኑ በተደጋጋሚ ጥያቄ ቀርቧል ያለው ፋኖ አስረስ፣ በመሆኑም ብልጽግናን የማጽዳት ወታደራዊ ኦፕሬሽን በሁሉም አካባቢዎች ተጠናክሮ የሚቀጥል ስለሆነ ዛሬ በበርካታ ቦታዎች እየተፈጸመ እንዳለው መመሪያው በከተሞችም ሆነ በውስጥ ለውስጥ የገጠር መንገዶችም ተፈጻሚ ነው ብለዋል። በተለያዩ ከተሞችም ፍራቻ ውስጥ የገባው የብልጽግና ጦር ንጹሐንን ጭምር ወደ ማጎሪያ ጣቢያ እያጋዘ መሆኑ ታውቋል። በወሎ፣ በሸዋ፣ በጎጃምና በጎንደር በዛሬው ዕለት መንገዶች እየተዘጉ ሲሆን የፋኖ ኃይሎችም ከባድ ውጊያ እያካሄዱ መሆኑ ታውቋል። በዚህም መነሻውን ቁንዝላ አድርጎ ከቀኑ 10 ሰዓት ላይ ጉዞውን የጀመረው የብልጽግና ኃይል አስቱሚትና የጭንባን ቀጠና ለማሰስና ለመቆጣጠር በመጓዝ ላይ የነበረውን ሰራዊት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ትንታጉ የጊዮን ሻለቃ ከባይብል ደስታ ሻለቃ ጋር ጥምረት በመፍጠር አይናሽካ ተራራ አካባቢ ታላቅ ጀብዱ መፈጸም ችለዋል። በዚህ አውደ ውጊያ ከ30 በላይ የአገዛዙ ጦር አባላትን መደምሰስ የተቻለ ሲሆን ቁጥር ስፍር የሌለው ቁስለኞችን ወደ ባህር ዳር በጀልባ ሲያመላልስ መዋሉን ከዓይን እማኞች ማረጋገጥ ተችሏል። በተመሳሳይ በአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሙሉ በሙሉ ወደ ውጊያ ገብቶ ከተሞችን እየተቆጣጠረ ይገኛል። በተለይም ፍኖተ ሰላም ከተማ ከባድ ትንቅንቅ እየተደረገ ሲሆን አገዛዙ አስክሬን ማንሳት አልቻለም ተብሏል። በደቡብ ምዕራብ ወሎ ግንባር ኃይለኛ ውጊያ ሲካሄድ የዋለ ሲሆን ለጋምቦ ወረዳ ውስጥ የምትገኘው ገነቴ ከተማ አቅራቢያ አቧራ ተብሎ የሚጠራው አካባቢ የአማራ ፋኖ በወሎ ንጉስ ሚካኤል አሊ ክፍለ ጦር ፋኖችም ከባድ ተጋድሎ አድርገዋል። ከደሴ ከተማ ተነስቶ ወደ ምዕራብ ወሎ የሚጓዝ ተሽከርካሪ ቆሟል የተባለ ሲሆን ከሳይንትና መካነ ሰላም እንዲሁም ከወግዲ መስመር ጥምር ጦሩ ለእገዛ ወደ ገነቴ እንዳይገባ መንገድ ተቆርጦበታልም ተብሏል። ገነቴ ያሉት የአገዛዙ ኃይሎች ተከበው በፋኖ ድባቅ እየተመቱ መሆናቸውም ታውቋል። ሲአይኤ በቻይና፣ ሰሜን ኮሪያና ኢራን የሚገኙ መረጃ አቀባዮችን መመልመል መጀመሩ እያነጋገረ ነው። ሲአይኤ በማንዳሪን፣ ፋርሲና ኮሪያኛ ቋንቋዎች በማህበራዊ ትስስር ገጾቹ በለጠፈው የቅጥር ማስታወቂያ አመልካቾች ደህንነታቸውን በጠበቀ መንገድ ስም፣ አድራሻና ዝርዝር መረጃዎችን እንዲልኩ ጠይቋል። ያልተለመደው የቅጥር ማስታወቂያ የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደከፈተች ካወጣው መሰል ማስታወቂያ በኋላ ለመጀመሪያ ጊዜ ነው የተለጠፈው። ሩሲያውያን መረጃ አቀባዮችን የመለመለበት መንገድ ስኬታማ ነበር ያሉት የሲአይኤ ቃል አቀባይ አምባገነናዊ መንግስት ባሉባቸው ሀገራት ለሚኖሩ ዜጎች ለቢዝነስ ክፍት መሆናችንን ማሳወቅ እንወዳለን ብለዋል። በፌስቡክ፣ ኤክስ፣ ዩቲዩብ፣ ኢንስታግራም፣ ቴሌግራም እና ሊንክዲን የተለጠፈ ማስታወቂያ አመልካቾች በሚገኙበት ስፍራ የሚለውጡ መተግበሪያዎችን VPN ተጠቅመው በሲአይኤ ይፋዊ ድረገጽ ማመልከት እንደሚችሉ አመላክቷል። መረጃ አቀባዮችን ለመመልመል በማህበራዊ ሚዲያዎች ማስታወቂያ ሲወጣ አላስታውስም የሚሉት በሴኡል የሃንኮክ ዩኒቨርሲቲ የዓለም አቀፍ ፖለቲካ ተባባሪ ፕሮፌሰሩ ማሶሪች ሰሜን ኮሪያውያን የኢንተርኔት አገልግሎት በማያገኙበት ሁኔታ ምልመላው የመሳካት እድሉ ዝቅተኛ መሆኑን ይናገራሉ። ይሁን እንጂ የቅጥር ማስታወቂያው ወደ ቻይና በህገወጥ መንገድ የሚሻገሩና VPN የሚጠቀሙ ሰሜን ኮሪያውያን ነጋዴዎች ላይ ያነጣጠረ ሊሆን እንደሚችል ግምታቸውን አስቀምጠዋል። አሜሪካ የመረጃ ቁጥጥር በሚጠነክርባቸውና የኢንተርኔት አገልግሎት በተገደበባቸው ሰሜን ኮሪያ፣ ቻይናና ኢራን የስለላ መረጃዎችን መሰብሰብ እንደሚከብዳት የቢቢሲ ዘገባ ያሳያል። የስለላ ድርጅቱ ሲአይኤም የዜጎች መብት በሚረገጥባቸውና አፈና በበዛባቸው ሀገራት መረጃ አቀባዮችን ለመመልመል ዘመኑ የሚጠይቀውን አካሄድ ለመከተል ጥረት እያደረገ መሆኑን ነው ባወጣው መግለጫ የጠቆመው። በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዮ ፔንጊው ዋሽንግተን በቻይና ላይ የተቀናጀ የመረጃ ጦርነት አውጃለች ሲሉ ወቅሰዋል።